ቃል ይሁን። ኢየሱስ ትንሣኤና ሕይወት ነው። እኛ ያለነው ከመቃብር በላይ ነው። ለምን ከመቃብር በታች ሊያደርጉን ይፈልጋሉ? ትንሣኤና ሕይወት ነው ኢየሱስ።
እስክንገናኝ በሰማይ፣ እስክንገናኝ አንድ ላይ፣ እስክንተያይ ፊት ለፊት፣ እስክንተያይ በናፍቆት፣ ከልባችን ማይጠፋ የማይፋቅ ውብ አሻራ ቀልጠው እንደ ሻማ ያበሩልን፣ ሕይወት ቆርሰው ያካፈሉ።
እስክንገናኝ በሰማይ፣ እስክንገናኝ አንድ ላይ፣ እስክንተያይ ፊት ለፊት፣ እስክንተያይ በናፍቆት፣ ጽኑ አካሄድ፣ ንጹሕ ትምህርት፣ መልካም ሐሳብ፣ እምነት፣ ትዕግስት፣ የእውነት ፍቅር፣ አባትነት ያልበገረው መከራ ስደት፣ እንዴት ይረሳል የጻድቅ ሕይወት?
እስክንገናኝ አንድ ቀን በበጉ ብርሃን ታጅበን፣ ነጩን ልብስ ለብሰን በሰማይ እፎይ እስክንል ከዚህ ስቃይ፣ አንረሳውም ያን መሰጠት፣ ስስት የማያውቅ ቆራጥነት፣ ታምነው ለቅዱሱ ወንጌል ተሸክመው ብዙ መስቀል። ኧረ እንዴት ይረሳል የጻድቅ ሕይወት?
ከልብ አይጠፋ፣ ከልብ አይጠፋ የጀግና ሕይወት፣ ከልብ አይጠፋ፣ ከልብ አይጠፋ የጀግና ሕይወት። እንደ ተጻፈ በፍቅር ቀለም፣ በፍቅር ዘመን ላይ ሽረ፣ ዘመን ላይ ሽረ፣ ሞት ላይ አጠፋ፣ ሞት ላይ አጠፋ፣ ቀረ ታትሞ ለዘለዓለም። እስክንገናኝ በሰማይ፣ እስክንገናኝ አንድ ላይ፣ እስክንተያይ ፊት ለፊት፣ እስክንተያይ በናፍቆት፣ ከልባችን ማይጠፋ የማይፋቅ ውብ አሻራ ቀልጠው እንደ ሻማ ያበሩልን፣ ሕይወት ቆርሰው ያካፈሉ።
ያን ቃል ሲናገር ጌታ ኢየሱስ ይመስገን። በበዓሉም ቁጥር 20 ጀምሮ፣ በበዓሉም ሊሰግዱ ከወጡት አንዳንዶቹ የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተ ሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ፣ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስና ፊልጶስ መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሶአል። እውነት እውነት እላችኋለሁ፣ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። እርሱም የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ ደግሞ በዚያ ይሆናል። የሚያገለግለኝ ቢኖር አብ ያከብረዋል ብሎ ጌታ ኢየሱስ ክርስቶስ ሲናገር እናነባለን እዚህ ላይ። እና ይህ አይነት የኢየሱስ ክርስቶስ አነጋገር በዘመኑ እንደዛ ሲናገረው በተለያዩ ዘመናት የእግዚአብሔር ቃል ሰዎች ሲያነቡ ትንሽ ግር የሚል ነገር ሊኖር ይችላል። ግን በዚህ ዘመን በዚህ ትውልድ ጌታ ኢየሱስ ክርስቶስ ጊዜ ሆኖ ፈቃዱ ሆኖ በተለይ በኢትዮጵያ ሐዋርያት ቤተክርስቲያን የወንጌል ጉዞ እንዲህ አይነቱን ቀን ሲያሳየን ለእኛ ትርጉም አለው። ለእኛ ትርጉም አለው፣ መልእክትም አለው። ጌታ ኢየሱስ ይመስገን። አንድ ሌላም ቦታ ላንብብና ዕብራውያን ምዕራፍ 12 ላይ ጌታ ኢየሱስ ይመስገን። ያን ቅድም ያነበብነው ጌታ ኢየሱስ ክርስቶስ የተናገረውን ነው። እዚህ ላይ ደግሞ ከሐዋርያቶቹ ጎን እንዲህ ብሎ አስቀምጦልናል። ምዕራፍ 12 እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን አለ። የዘረዘራቸው የእምነት ሰዎች ከአብርሃም ጀምሮ የዘረዘራቸው የእምነት ሰዎች ነበሩና እነዚህ ሁሉ እነዚህም ያሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ በዘመኑ ጽፏል። ጌታ ኢየሱስ ይመስገን። እና እነዛ እንደ ደመና በዙሪያ ላሉ ቀዳሚ ሆነው በኩር ሆነው ወደ እግዚአብሔር መንግሥት የተሻገሩት መካከል አንድ ሰው ደግሞ ዛሬ ተጨምሯል። ጌታ ኢየሱስ ይመስገን። እኛ በስጋ ሆነን የሰማዩን ነገር የመቃኘትና የማየት አቅሙ የለም። ግን ምን ይላል እዚሁ ምዕራፍ ላይ ቁጥር 22 ላይ እንዲህ ይላል፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማኅበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል እያለ አንባቢዎቹ ይህን ትቷል። ግን የበኩራት ማኅበር የሚላቸዋል። እነሱ ድንገት ቢሾፕ ተክለማርያም ወንድም ተክሌም ስንለው ኖረናል። ጋሽ ተክሌም ስንለው ኖረናል። አንቱ ስንለው ኖረናል። ቅድም ቢሾፕ ደግሞ እንዳለ አንተ ስንለው ኖረናል። በዛ ሆኖ እኛን ያየውናል። የበኩራት ማህበር እነሱ ያያሉ ወደታች ሁሉ ለእኛ ባናይ ግን ደርሳችኋል ነው የሚለን። ወደዛ የሚደረስበት ቅድም እዚህ ላይ የእምነታችንን ራስና ፈጻሚን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ እንዳለው ምሳሌ ሆነውልን አልፈዋል።
ሲያውቁ ዳግም ልደት በኢየሱስ ክርስቶስ ስም ጥምቀትና በመንፈስ ቅዱስ ሙላት ሲያገኙ አንደኛ የነፍስ መዳን የዘላለም ሕይወት፣ ቀጥሎ በምድር ላይ ያለ ልዩነት ያለ መባላት በሰላም ይኖራል የሚል እምነት አለን። እስቲ ሁላችንም በእሳቸው የተጀመረው እኛም እየቀጠልን ያለው መጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ቃል እውነት እንዲቀጥል አደራችንን ተሸክመን ሰዎችን ሁሉ እያከበርን፣ ሁሉን እያከበርን በበላይ ላሉት ባለስልጣናት እንደ ሮሜ ምዕራፍ 13 ቁጥር 1 ጀምሮ እስከ 7 እንዳለው እየታዘዝን የሰላም ሕዝብ ሆነን ጌታ ኢየሱስ እናንተ የዓለም ብርሃን ናችሁ ብሎ የተናገረውን በዚህ ዘመን ያለን የኢትዮጵያ ሐዋርያዊት ቤተ ክርስቲያን እምነት ተከታዮች እና አገልጋዮች እውነት ኢየሱስ የተናገረውን የዓለም ብርሃን የሆን ቅዱስ ሕዝብ፣ ልዩ ሕዝብ መሆናችንን በየአካባቢው እየገለጥን እውነት እያሸነፈ ነፍሳት እየዳኑ አገር ምድራችን እየተባረከ እግዚአብሔር ምሕረቱን ቸርነቱን ለአገራችን ለመላው ዓለም እያበዛ እንዲቀጥል ጸሎታችንን እንቀጥላለን። ቅዱስ ወንጌልን መስበክ እንቀጥላለን። ከሰው ሁሉ ጋር በሰላም አብሮ መኖር እንቀጥላለን። እግዚአብሔር አገራችንን ይባርክ፣ ሕዝባችንን ይባርክ፣ መንግስትን ይባርክ። ከቀበሌ ጀምሮ እስከ ፌዴራል ድረስ ያለውን ሁሉም የኛ የሆነውን፣ ሁሉም የኛ የሆነውን ሕዝባችንን መንግስታችንን የሰማይ አምላክ ይባርክልን። የሰማይ አምላክ ሰላም ወደ ምድር እንደ በረከት ዝናብ ይዝነብ በኢትዮጵያ ምድር። እንጸልይ ሁላችንም አንድ ላይ። አባታችን አምላካችን ጌታችን መድኃኒታችን፣ ዛሬ የእምነት አባታችንን ወንድም ተክለ ማርያምን፣ ቢሾፕ ተክለ ማርያምን ስንሸኝ ጌታ ሆይ ይሄን ጊዜ ተቆጣጥረህ ሁሉን ጌታ ሆይ መልካም አድርገህ ቃልህን ልከህ አጽናንተህ መንፈስህን አፍስሰህ አጽናንተህ ጌታ ሆይ አንተ ክብርህን ገልጠህ እያንዳንዱ በዚህ ከተማ ያለ የመንግስት አካል ትብብር የጠየቅነው ሁሉ እንዲተባበረን አድርገሃል። ለእነሱም ለእያንዳንዳቸው ሰላምን ዋጋን አንተ ስጣቸው። ለሀገራችን ሰላምን ስጥ። ከዚህ በኋላ መጽናናታችን ይቀጥል፣ ወንጌል ይቀጥል፣ ሰላም ይቀጥል፣ እውነት ይቀጥል፣ ክብር ይቀጥል። ምድርን ሁሉ ጌታ ኢየሱስ ክርስቶስ የነገስታት ንጉሥ ነህና ንገስባት። በመላው ዓለም ጌታ ሆይ ንገስ። በኢትዮጵያ ምድር ንገስ፣ ከዳር እስከ ዳር ንገስ። ጌታችን አምላካችን ጥንት በመንፈስ ወደ ምድር እየወረድክ ምድርን ታድስ እንደነበረ አሁንም በመንፈስ በመላው ዓለም ላይ እየወረድክ በቅዱስ መንፈስ ሕዝብህን አንተ ቀድስ። አቤቱ ለምድራችን ሕዝብ ሁሉ ሰላምን ስጥ፣ የበረከት ዝናብን ስጥ። በጎነት እየበዛልን ይቀጥል። እናመልካለን፣ እናመሰግናለን። መዘምራን እየዘመሩ ስነ ስርዓቱ እንዲፈጸም እዚህ ጋር ያላችሁ መንገድ ትከፍታላችሁ፣ ከዛም መንገድ ትከፍታላችሁ። መዘምራን መዝሙር ትዘምራላችሁ። አሁን ብዙ መጮህ መንቀሳቀስ አያስፈልግም። በመጽናናት መንፈስ ሆነን በመዝሙር ስርዓተ ቀብሩ ይፈጸማል።
አርገን በደመና ላይ ተራምደን እንሄዳለን አርገን። ከዋክብትን አልፈናቸው ከበታቻችን ትተናቸው በመንፈሱ ኃይል ተነጥቀን እንሄዳለን አርገን፣ እንሄዳለን አርገን፣ እንሄዳለን አርገን፣ በደመና ላይ ተራምደን እንሄዳለን አርገን፣ እንሄዳለን አርገን፣ እንሄዳለን አርገን፣ በደመና ላይ ተራምደን እንሄዳለን አርገን። የተፈጥሮን ሕግ ጥሰን የስበትን ኃይል ከንቱ አድርገን እንሄዳለን ወደ ሰማይ እየተራመድን በደመና ላይ፣ እንሄዳለን አርገን፣ እንሄዳለን አርገን፣ በደመና ላይ ተራምደን እንሄዳለን አርገን፣ እንሄዳለን አርገን፣ እንሄዳለን አርገን፣ በደመና ላይ ተራምደን እንሄዳለን አርገን። አንድ ሚስጥር ልንገራችሁ፣ አድምጡኝ ልብ አድርጋችሁ፣ ዘላለም እዚህ አንኖርም፣ እንሄዳለን አንድ ቀን፣ እንሄዳለን አርገን፣ እንሄዳለን አርገን፣ በደመና ላይ ተራምደን እንሄዳለን አርገን፣ እንሄዳለን አርገን፣ እንሄዳለን አርገን፣ በደመና ላይ ተራምደን እንሄዳለን አርገን። አንድ ሚስጥር ልንገራችሁ፣ አድምጡኝ ልብ አድርጋችሁ።
በየት ይለፍ እናንተ መንገድ የያዛችሁ እኮ ወደኋላ ተመለሱ። ቅድም በነበራችሁበት ሁኑ፣ አትንቀሳቀሱ። በየት ይለፍ፣ በየት ያሳልፍ። ወደዚህ ጠጋ በሉ፣ ወደዚህ መንገድ ክፈት፣ ወደዚህ ጠጋ በሉ። መንገድ ክፈት፣ ወደዚህ ጠጋ በሉ። መዝሙር ቀጥሉ።
እንሄዳለን አርገን፣ እንሄዳለን አርገን፣ በደመና ላይ ተራምደን እንሄዳለን አርገን።
እኔ እግዚአብሔር ፊተኛው በኋለኞችም ዘንድ የምኖር እኔ ነኝ። በዕብራውያን መልእክት ምዕራፍ 3 ቁጥር 4 ሁሉን ያዘጋጀው ግን እግዚአብሔር ነው። ቢሾፕ ተክለማርያምን በዚህ ትውልድ እግዚአብሔር ጠርቶና አዘጋጅቶ በሕይወት ዘመናቸው የሰራው ታሪክ እጅግ የሰፋ በመሆኑ ጥቂቱን ብቻ ጨልፈን እንደሚከተለው እናቀርባለን። ቢሾፕ ተክለማርያም ገዛኸኝ በቀድሞው የትግራይ ጠቅላይ ግዛት በአድዋ አውራጃ አምባሰነይቲ ወረዳ ልዩ ስሙ ጮመ እምኒ በሚባል ቦታ ከእናታቸው ከወይዘሮ ለተ ሚካኤል ገብሩና ከአባታቸው ከአቶ ገዛኸኝ ገብረ ማርያም ሚያዝያ 11 ቀን 1929 ዓ.ም ተወለዱ። ለወላጆቻቸው ሁለተኛ ልጅ ሲሆኑ አራት እህቶችና አንድ ወንድም አሏቸው። ቢሾፕ ተክለማርያም ገዛኸኝ በልጅነታቸው የመማር ዕድል ባያገኙም በተፈጥሯቸው የእግዚአብሔር ብሩህ አእምሮ የሰጣቸውና ሁሉን ነገር ጠይቆ የማወቅ ከፍተኛ ዝንባሌ የሚታይባቸው ነበሩና 18 ዓመት ሲሞላቸው ወደ ትምህርት ቤት ገብተው 12 ዓመት የሚፈጀውን የአንደኛ፣ የመለስተኛና የሁለተኛ ደረጃ ትምህርት አድዋ በሚገኘው በንግሥት ሳባ ትምህርት ቤት ተምረው በ8 ዓመት ውስጥ በከፍተኛ ውጤት በማዕረግ አጠናቀዋል። ከዚያም ወደ አዲስ አበባ መጥተው ተጨማሪ ትምህርት የመማር ዕድል አግኝተዋል። እግዚአብሔር አስቀድሞ ለወንጌሉ ስራና ለራሱ ክብር ይፈልጋቸው ስለነበር ከልጅነት ዕድሜ ጀምሮ እግዚአብሔርን የመውደድ፣ የመፈለግና የማገልገል መንፈስ ነበራቸው። ጌታ ኢየሱስ ክርስቶስም በተለያዩ መንገዶች ስለ ስሙ የማዳን ኃይልና በመንፈስ ቅዱስ ተሞልቶ በጽድቅ መኖር እንደሚቻል የማወቅ ዕድል ገና በለጋ የታዳጊና የወጣትነት ዕድሜ ላይ ሳሉ ጀምሮ ይፈጥርላቸው ነበር። በ1957 ዓመተ ምህረት የ28 ዓመት ወጣት በነበሩበት ጊዜ ጴጥሮስ ድኗል፣ ጳውሎስ ድኗል፣ ሐዋርያት ድነዋል፣ እነርሱን ያዳነ መንገድ አንተንም ያድንሃል የሚል ቀጥተኛ መልእክት ከእግዚአብሔር መጥቶላቸው 12ቱ የክርስቶስ ሐዋርያት ከጥንት ላስተማሩት የአንድ አምላክ የኢየሱስ ስም ጥምቀት ለኃጢአት ስርየትና የመንፈስ ቅዱስ ሙላት ትምህርት ከፍተኛ ክብርና ትኩረት በመስጠት ያንኑ የመዳን ትምህርት ቀሪውን ዘመናቸውን በሙሉ ሲያስተምሩና ሲሰብኩ ኖረዋል። የሐዋርያት እምነት በዚህኛው ትውልድ በሞላው የኢትዮጵያ ምድር ዳግም ሲያቆጠቁጥ ቢሾፕ ተክለ ማርያምን የመጀመሪያው ፍሬ እና በኩር አገልጋይ አድርጎ እግዚአብሔር ተጠቅሞባቸዋል። ስለዚህም የኢትዮጵያ ሐዋርያዊት ቤተ ክርስቲያንን ከመነሻው ከ1961 ዓ.ም. ጀምሮ ለተከታታይ 40 ዓመታት መከራና ስደት ሳይበግራቸው በውጤታማነት የመሩ ሲሆን በ2000 ዓመተ ምህረት ከስጋ ድካም የተነሳ አገልግሎታቸውን በወንጌል ላሳደጓቸው ለአሁኑ የኢትዮጵያ ሐዋርያዊት ቤተክርስቲያን ዋና አስተዳዳሪ ለቢሾፕ ደጉ ከበደ በክብር አስረክበዋል። በአገልግሎታቸው ዘመን ቤተ ክርስቲያኒቱ ከባዶ ጀምራ ከፍተኛ እድገት ያሳየች ሲሆን በአሁኑ ወቅት በኢትዮጵያ በሁሉም ክልሎች በከፍተኛ ፍጥነት በመስፋፋት ላይ ትገኛለች። በሺዎች የሚቆጠሩ አጥቢያዎችና አገልጋዮች እንዲሁም በሚሊዮኖች የሚቆጠሩ ተከታዮች በኢትዮጵያና በሌሎችም አህጉራት ላይ ይገኛሉ። ቢሾፕ ተክለ ማርያም ገዛኸኝ ከኢትዮጵያ ውጭ በአፍሪካ አህጉር በኬንያ፣ በደቡብ አፍሪካ፣ በሱዳን፣ በአንጎላ፣ በኮንጎ፣ በኡጋንዳ እና በሌሎችም አገሮች፣ በሰሜን አሜሪካ በልዩ ልዩ ግዛቶች፣ በካናዳ፣ በአውሮፓ አህጉር በእንግሊዝ፣ በኖርዌይ፣ በስዊድን፣ በጀርመን፣ በፈረንሳይ፣ በጣሊያንና በሌሎችም አገሮች፣ በአውስትራሊያ፣ በህንድ፣ በመካከለኛው ምስራቅና በላቲን አሜሪካ በብዙ አገሮች ተዘዋውረው ወንጌልን ሰብከዋል፣ አስተምረዋል። ብዙ አገልጋዮችና የነፍሳት ፍሬም በብዛት አፍርተዋል። ቢሾፕ ተክለማርያም ገዛኸኝ ከነበራቸው ከፍተኛ የእውቀት ፍቅር የተነሳ ከሰፊው የዕለት ተዕለት የወንጌል ስራ ጎን ለጎን በርካታ መንፈሳዊ ትምህርቶችን ተከታትለው በተለያዩ ደረጃዎች የተመረቁ ሲሆን ከመጻሕፍት ሁሉ አብልጦ የሚያዩትና ዘወትር የሚያነቡት መጽሐፍ ቅዱስን ብቻ ነበር። ቢሾፕ ተክለማርያም ገዛኸኝ በሉቴራን መጽሐፍ ቅዱስ ትምህርት ቤት ለ4 ዓመታት የሥነ መለኮት ትምህርት የተከታተሉ ሲሆን ናዝሬት በሚገኘው ሜኖናይት መጽሐፍ ቅዱስ አካዳሚ ደግሞ ለ2 ተከታታይ ዓመታት የክረምት ትምህርት ተምረዋል። በተለያዩ የቴዎሎጂ ትምህርት ዘርፎች አጫጭር ኮርሶችን በመውሰድ የተለያዩ ሰርቲፊኬቶችን አግኝተዋል። በ Christian Ministry የቴዎሎጂ ትምህርት ዘርፍ ከ Midwest Apostolic Bible College የ BA ዲግሪ አግኝተዋል። አሜሪካን አገር ከሚገኘው Christian Life College ደግሞ የክብር ዶክተሬት ማዕረግ ተሸልመዋል። ከ Genesis Institute of Theology, Evangelism and Leadership በ Theocentric Psychology የቴዎሎጂ ትምህርት ዘርፍ በዶክተሬት ዲግሪ ተመርቀዋል። ለራሳቸው በእውቀት ለማደግ ከሚያደርጉት ከፍተኛ ጥረት አልፈው የእምነቱ ተከታዮች፣ አገልጋዮችና የአብያተ ክርስቲያናት መሪዎች በእግዚአብሔር ቃል እውቀት እንዲያድጉ፣ በእግዚአብሔር ቤት ስርዓት እንዲታነጹ ወዘተ በነበራቸው ሸክም ከ14 በላይ የማስተማሪያና ሌሎችም መጻሕፍት ጽፈዋል። ከመጻሕፍቱም መካከል በመላው ዓለም ላይ ተጽዕኖ የፈጠሩት ኢየሱስን ማን ይሉታል በሚል ርዕስ በአማርኛ ተጽፎ The Identity of Jesus Christ ተብሎ በእንግሊዝኛ የተተረጎመውና Bible Writers Theology በሚል ርዕስ በእንግሊዝኛ ተጽፎ የቀረበው ይገኙበታል።
ቢሾፕ ተክለማርያም ገዛኸኝ በማህበራዊ ሕይወትም ዙሪያ ስለ ሰው ልጅ ኑሮ መሻሻል የሚመክሩ፣ የሚጸልዩ፣ የህብረተሰቡ አካል የሆኑትን ምዕመናን የሚያስተምሩና ባገኙትም አጋጣሚ ሁሉ አቅማቸው የሚፈቅደውን ተሳትፎ በማድረግ የበኩላቸውን አስተዋጽኦ የሚያደርጉ ነበሩ። ለምሳሌ ከብዙ በጥቂቱ፣ አንድ፣ በሐዋርያው ጴጥሮስ የሕዝብ ትምህርት ቤት በትምህርት ቤት አመራር ኮሚቴ ሰብሳቢነት አገልግለዋል። ሁለት፣ በአዲስ አበባ ከተማ መስተዳድር ዞን 2 በወረዳ 20 ስላበረከቱት ድጋፍና ልዩ ልዩ የእገዛ ስራዎች የምስክር ወረቀት ተሰጥቷቸዋል። ከኢፌዴሪ የአደጋ መከላከልና ዝግጁነት ኮሚሽን ስላበረከቱት የገንዘብ ድጋፍ ሁለት ጊዜ የምስጋና ደብዳቤ ተሰጥቷቸዋል። አራት፣ ከጻፏቸው የሥነ መለኮት መጽሐፍት ለአዲስ አበባ ዩኒቨርሲቲ ስጦታ በማበረከታቸው ከዩኒቨርሲቲው የምስጋና ደብዳቤ ተሰጥቷቸዋል። አምስት፣ በአገልግሎት ዘመናቸው የቤተ ክርስቲያኒቱ አባላት ለነበሩት 3 ሚሊዮን ያህል የህብረተሰብ አካል ለሆኑ ምዕመናን በየጉባኤው ስለ ልማት፣ ለሀገር ስለ መጸለይ፣ እንደ ዜጋ ግብርን በታማኝነት ስለ መክፈል፣ ስለ ልዩ ልዩ የመታጠቢያ ስራዎች፣ የንብ እርባታዎች እና ሌሎችም እርባታዎች፣ ስለ ሽመና ወዘተ በተደጋጋሚ አስተምረዋል። በትምህርታቸው ብዙዎችን ተጠቃሚ አድርገዋል። ስድስት፣ የቤተ ክርስቲያናቱ አቅም በፈቀደው መጠን የህብረተሰቡ ልጆች መደበኛ ትምህርት የሚማሩባቸው ትምህርት ቤቶች በአዲስ አበባ በምስራቅ አያት አጥቢያ ግቢ፣ በሆሳዕና ከተማ በእናት አጥቢያ ግቢ፣ በሰበታ አጥቢያ ግቢ እና በአርሲ ዞን በአቦምሳ ከተማ እንዲሰራ አድርገዋል። የቤተሰብ ህይወትን በሚመለከት ቢሾፕ ተክለማርያም ገዛኸኝ ከቀድሞ ባለቤታቸው ከእህት እርቅነሽ ሰጋሮ ጋር በ1961 ዓ.ም. በቃል ኪዳን ተጋብተው ለ25 ዓመታት ያህል ወንጌልን በጋራ ሲያገለግሉ ሁለት ሴትና አራት ወንድ ልጆችን ያፈሩ ሲሆን ሙሴ የተባለው አንዱ ልጃቸው ገና በሕፃንነቱ በወንጌል ስደት ምክንያት ተሰውተዋል። የ15 ልጆችና የሶስት የልጅ ልጅ ልጆችም ያሏቸው ሲሆን እህት እርቅነሽም ገና በ47 ዓመት ዕድሜያቸው በ1987 ዓ.ም. ወደ አባታቸው ወደ ኢየሱስ ክርስቶስ እቅፍ ተሰብስበዋል። ቢሾፕ ተክለማርያም ገዛኸኝ ቀጣዩን የአገልግሎት ጉዞ የወንጌል ፍቅርና ሸክም ካላቸው ከእህት ሜሪ ጎስጥላ ጋር ጋብቻ መስርተው ኃላፊነታቸውን እስካስረከቡበት ጊዜ ድረስ ለ18 ዓመታት ያህል በአገር ውስጥና በውጭ ሀገር ሰፊ የወንጌል ስራ አብረው ያከናወኑ ሲሆን እስካረፉበት ቀን ድረስ ለ27 ዓመታት ያህል በከበረ ትዳር ኖረዋል። በዘመናቸው ሁሉ እረፍት የሚባል ነገር ፈጽሞ የማያውቁት ቢሾፕ ተክለማርያም ገዛኸኝ ለ5 ተከታታይ ዓመታት ያህል እንደ ማንኛውም ስጋ ለባሽ ከሚያጋጥም ልዩ ልዩ አይነት ሕመም በስተቀር ያለምንም ስቃይ የሰላም እንቅልፍ እየተኙ ቆይተው የእግዚአብሔር ቀንና ሰዓት ደርሶ ሰኔ 14 ቀን 2014 ዓመተ ምህረት ከጠዋቱ 5 ሰዓት ከ30 ላይ በተወለዱ በ85 ዓመታቸው በአልጋቸው ላይ ተኝተው ሳሉ ወደሚወዱትና ወደሚናፍቁት አምላክ በክብር ተሰብስበዋል። ቢሾፕ ተክለማርያም ገዛኸኝ በስጋ ሲለዩን ባለቤታቸው፣ ልጆችና የልጅ ልጆቻቸው፣ ወንድምና እህቶቻቸው እንዲሁም መላው ቤተሰብ፣ የኢትዮጵያ ሐዋርያት ቤተክርስቲያን አመራርና አገልጋዮች እንዲሁም መላው ምዕመናን የሚሰማን ሐዘን መሪር ቢሆንም እንደ አቤል መስዋዕት ስራቸው ሕያው ሆኖ የሚታይና የሚናገር ስለሆነ የእግዚአብሔርም ቃል አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተሏቸዋል እንደሚለው በዚህ እንድንጽናና ይገባል። የቀብር ስነ ስርዓቱም የኢትዮጵያ ሐዋርያት ቤተክርስቲያን አገልጋዮችና ምዕመናን፣ ከውጭ ሀገር የመጡ እንግዶች፣ የመንግስት የስራ ኃላፊዎች፣ ወዳጅ ዘመዶቻቸውና ቤተሰቦቻቸው በተገኙበት ሰኔ 30 ቀን 2014 ዓመተ ምህረት በአዲስ አበባ ዮሴፍ መካነ መቃብር ተፈጽመዋል። ጌታ ኢየሱስ ክርስቶስ ለሁላችሁም ለሁላችንም መጽናናቱን ይስጥልን። በመጨረሻም ቢሾፕ ተክለማርያም ገዛኸኝ አልጋ ላይ በቆዩበት ጥቂት ዓመታት እና አሁንም ካረፉበት ቀን ጀምሮ በሚያስፈልገው መንገድ ሁሉ ከቤተሰቡ ጎን የቆማችሁትን ሁሉ የኢትዮጵያ ሐዋርያት ቤተክርስቲያን አመራርና የሀገረ ስብከቱ አስተዳደር፣ የየአገልግሎት ክፍል አስተባባሪዎች፣ የአዲስ አበባ ሰበካ አስተዳደርና አጥቢያዎች እንዲሁም ጠቅላላ ምዕመናን ላበረከታችሁት መልካም ተግባር ሁሉ ኢየሱስ ክርስቶስ ይባርክልን እንላለን። የኢትዮጵያ ሐዋርያት ቤተክርስቲያን ስራ አስፈጻሚ ቦርድ፣ ሰኔ 30 2014 ዓ.ም፣ አዲስ አበባ።